እሺ፣ እንደምን ዋላችሁ በድጋሚ። የፈለገ ኪን የስነ ጽሁፍ ፕሮግራማችን የመጀመሪያው ፕሮግራማችንን ዛሬ ጀምረናል።
አዎ፣ እንኳን ደህና መጣችሁ በድጋሚ ማለት እንወዳለን። ፈለገ ኪን በኢትዮጵያ ዓይነ ስውራን ብሔራዊ ማህበር አባላት የኪነ ጥበብ ተሰጥኦ ባላቸው የሚዘጋጅ ወጣት ጀማሪ የኪነ ጥበብ ተሰጥኦ ያላቸውን ለማበረታታት የታሰበበት መድረክ ነው። እንኳን ደህና መጣችሁ በድጋሚ እንላለን። ይህ ፕሮግራም በየወሩ የሚቀጥል ይሆናል። ወጣት ባለተሰጥኦዎችን በሚጠበቅበት አግባብ እያበረታታ በእንደዚህ አይነት መንገድ ሳይሆን ከዚህ በተሻለ መንገድ የተለየ ዝግጅት አድርገን በየወሩ የምንቀጥል ይሆናል። የዛሬው ፕሮግራማችን በእንደዚህ አይነት መንገድ ሲጀምር የኢትዮጵያ ደራሲያን ማህበር ስራ አስኪያጅ የሆነችው ደራሲ፣ ገጣሚ፣ አንጋፋዋ የስነ ጽሁፍ ሰው የዝና ወርቁ ተጋባዥ እንግዳችን ነበረች። በትራንስፖርት ምክንያትና በአየር ንብረቱ ሁኔታ ትንሽ ዘግይታብን ነው። መሀላችን ትከሰታለች። በተስፋ እንጠባበቃታለን። እንደምትመጣም ደግሞ አረጋግጣልናለች። የዛሬው የፈለገ ኪን የመጀመሪያው ተዘካሪ የኪነ ጥበብ ሰው ገጣሚ፣ ደራሲ፣ ሀያሲ፣ መምህርና ተርጓሚ ደበበ ሰይፉ ነው። ደበበ ሰይፉን በምናብ እናስበዋለን። ዛሬ ስራዎቹን እንዘክራለን። ስለሱ በሚገባ መንገድ እናወራለን። ፈለገ ኪን የመጀመሪያው ፕሮግራሙን የደበበ ሰይፉ መታሰቢያ አድርጓል። የደበበ ሰይፉን ታሪክ እንደሚከተልላችሁ ካቀረብኩ በኋላ የመጀመሪያውን ፕሮግራማችን በንግግር የሚከፍቱልንን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ፕሬዝዳንትን አቶ አበራ ረታን ጋብዛቸዋለሁ። ከዛ በፊት ደራሲ፣ ሀያሲ፣ ገጣሚና ተርጓሚ ደበበ ሰይፉ የህይወት ታሪኩ እንዴት እንደሚመስል በአጭሩ አቀርብላችኋለሁ። ጸሐፌ ተውኔት፣ ገጣሚ፣ ሀያሲ፣ መምህር፣ ደራሲ፣ በጥቅሉ የስነ ጽሁፍ ጉምቱ የስነ ጽሁፍ ሰው የነበረው ደበበ ሰይፉ ሐምሌ 5 1942 ዓ.ም. በቀድሞ አጠራር በሲዳሞ ጠቅላይ ግዛት በይርጋለም ተወለደ። የአንደኛ ደረጃ ትምህርቱን በራስ ደስታ ዳምጠው በይርጋለም፣ የሁለተኛ ደረጃ ትምህርቱን ደግሞ በአዲስ አበባ በኮከበ ጽባህ ትምህርት ቤት ነበር የተከታተለው። የመጀመሪያ ዲግሪውን በአማርኛ ቋንቋና ስነ ጽሁፍ፣ ሁለተኛ ዲግሪውን ደግሞ በእንግሊዝኛ ቋንቋና ስነ ጽሁፍ አዲስ አበባ ዩኒቨርሲቲ ከመማርም ትምህርቱን ከፍ ባለ ማዕረግ ያጠናቀቀ ነበር። በዩኒቨርሲቲው ከ1966 እስከ 1984 ዓ.ም. ሲቆይ እስከ ረዳት ፕሮፌሰርነት ደርሷል። ለበርካታ ዓመታትም የኢትዮጵያ ደራሲያን ማህበር ፕሬዝዳንት ሆኖ ሰርቷል። በቀድሞ ኩራዝ አሳታሚ ድርጅት ውስጥም አርታኢና ያልታተሙ መጽሐፍት ገምጋሚም ነበር። ከ1985 ሕይወቱ እስካለፈበት 1992 ማለትም ለ7 ዓመታት በህመም እንደቆየ ሚያዝያ 16 1992 ዓ.ም. ነበር ያረፈው። ንፋስ ስልክ በሚገኘው ቅዱስ ዮሴፍ ቤተ ክርስቲያንም ሚያዝያ 17 ነበር በድኑ ያረፈው። ከተማሪነቱ አንስቶ ደበበ ሰይፉ አያሌ ግጥሞችን ጽፏል። ከጊዜው ተወዳጅ መጽሐፍቱም መካከል ያሳተማቸው የግጥም መጽሐፍት ተጠቃሽ ነበሩ። ስራዎቹም በኢትዮጵያ የስነ ግጥም አብዮት ውስጥም ጎልቶ ከመናኘት የዘመኑ ገናን የኪነ ጥበብ ፈለግ አውራ እንደነበሩ በስነ ጽሁፍ ምሁራን አንደበት ይነገርለታል። ደበበ ሰይፉ በ1980 የታተመው የብርሃን ፍቅር በኩራዝ አሳታሚ ድርጅት ለንባብ ሲበቃ ስራው አያሌ አንባቢያንን የንባብ ምርጫቸውን ወደ ስነ ግጥም እንዲያዘነብሉ እንዳደረገ ይነገርለታል። ምክንያቱም በጊዜው ትውልዱ የንባብ ምርጫው ወደ ልብ ወለድና የህብረተሰባዊነትን አስተሳሰብ ወደሚያቀነቅኑ የፖለቲካ ጽሑፎች ያጋድል ስለነበር ነው። ታዲያ የብርሃን ፍቅር ቀጣይ ክፍል የብርሃን ፍቅር ክፍል 2 ለራስ የተጻፈ ደብዳቤ የሚል ርዕስ ያለው የግጥም መጽሐፍም በ1992 ዓ.ም. በሜጋ አሳታሚ ድርጅት ሲታተም በአንባቢያን ዘንድ አድናቆትን አትርፏል። እናም ስለ ደበበ በጥቂቱ ለማውሳት እኚህን የግጥም መጽሐፍት ጠቀስን እንጂ ስራዎቹ በርካታ ናቸው። የቲያትር ጥበብ ከጸሐፌ ተውኔቱ አንጻር ሳይቋጠር ሲተረተር፣ እንዲሁም ከባህር የወጣ ዓሣ፣ እናትና ልጆቿ፣ የሕፃን ሽማግሌ፣ ማክቤዝ እና ጋሊሊዮ የተሰኙ ስራዎች አሉት። ደበበ ሰይፉ አያሌ ጥናታዊ ጽሑፎችንም በዓለም አቀፍ ጆርናሎች አሳትሟል። በጥቅሉ ደበበ ሰይፉ ሀያሲ፣ ተፈላሳፊ፣ ደራሲ፣ ገጣሚ፣ ተርጓሚና መምህር ጸሐፌ ተውኔትም ነበር። የደበበን አጭር የሕይወት ታሪክ በዚህ መንገድ ለዛሬ የፈለገ ኪን መታወሻ ይሆን ዘንድ እንደ መንደርደሪያ ካቀረብን፣ ታሪኩን ከመቋጨታችን በፊት ከስንኞቹ እንምዘዝና እነሆ እንበላቸው። አታልቅስ አትበሉኝ፣ አታልቅስ አትበሉኝ፣ አትሳቅስ በሉኝ፣ ግድ የለም ከልክሉኝ፣ የፊቴን ጸዳል አጠልሹት በከሰል፣ የግንባሬን ቆዳ ስፉት በመደዳ፣ ጨጓራ አስመስሉት፣ ግድ የለም አትጫወት በሉኝ፣ ዘፈኔን ንጠቁኝ፣ ግድ የለም ብቻ አታልቅስ አትበሉኝ፣ አትጩህ አትበሉኝ። ደበበ ሰይፉ። የደበበን ሰይፉ በዚህ ታሪክ በዚህ መንገድ ካቀረብንላችሁ ዘንዳ ቀጣይ የፕሮግራማችንን መክፈቻ የምናደርገው በኢትዮጵያ ዓይነ ስውራን ብሔራዊ ማህበር ፕሬዝዳንት በአቶ አበራ ረታ ንግግር ይሆናል። ወደ መድረክ በክብር እንድትጋብዙልኝ በትህትና እጠይቃለሁ። አቶ አበራ ረታ የኢትዮጵያ ዓይነ ስውራን ብሔራዊ ማህበርን ለአንድ ዓመት ከምናምን ከመምራትም እንዲህ ያለው መድረክ እንዲፈጠር የተለየ አበርክቶ ስለኖራቸው የእውነት በፈለገ ኪን ስም ምስጋና ሊቀርብላቸው ይገባል። በጣም አመሰግናለሁ። ንግግር እንዲያደርጉ በትህትና እጠይቃለሁ።
አመሰግናለሁ። እንዴት ዋላችሁ? እንግዲህ እንዲህ አይነት ፕሮግራም ስናዘጋጅ እንደ ኢትዮጵያ ዓይነ ስውራን ብሔራዊ ማህበር የመጀመሪያ ይሁን የመጨረሻ ይሁን ጋሽ ገብሬ አጠገቤ ስለሌሉ ምንም ማረጋገጫ የለኝም። ነገር ግን በእንደዚህ አይነት ፕሮግራም ላይ መሳተፍ የጀመርኩት ከ1995 ዓመተ ምህረት ጀምሮ በእነ የትነበርሽ እነ በቆቱ ስዩም የሚሳተፉበት አንድ መድረክ ነበረ። አቶ አያልነህ ሙላቱ ቤት የሚዘጋጅ ነበር እና እዛ ፕሮግራም ላይ በምሳተፍበት ጊዜ እንግዲህ ከስንት ዓመት በኋላ ይመስለኛል፣ ከ21 ዓመት በኋላ ህልሜን እውን ሊያደርግ ነው መሰለኝ ፈጣሪ። እንዲህ አይነት አይነ ስውራን ብቻቸውን የሚሰበሰቡበት ፕሮግራም ቢኖር እል ነበር እኔ በወቅቱ። እውነቱን ለመናገር እናንተን ዛሬ ለመደለል ሳይሆን በዛን በወቅት የነበሩት አንዳንድ ጓደኞችን ይዤ ስሄድ አይነ ስውራንም እንደዚህ ራሳቸውን ችለው የሚያዘጋጁበት ፕሮግራም መምጣት አለበት ብዬ አስብ ነበር። ያንን ሀሳባችንን ነው እንግዲህ ዛሬ የወለድነው። ስለዚህ ሁላችሁም እንኳን ደስ ያላችሁ ለማለት ፈልጋለሁ። እንግዲህ በእንደዚህ አይነት ፕሮግራሞች ብዙ ሰዎች ተፈጥረዋል። አገር ተገንብታለች። አገር ከጠላት ተከላክለንበታል። ልማትን አፋጥነንበታል። በተቸገርንበት ጊዜ እጆች እንዲዘረጉልን ዓለምን ጠይቀንበታል። ታስታውሱ እንደሆነ በ1977 ዓመተ ምህረት አገራችን በጦርነት ስትጠቃ We Are the World የሚለውን ማንም አይረሳም አይደል? ግጥም ያመጣልን በረከት ነው። የግጥም በረከት፣ የእንደዚህ አይነት ምሽቶች በረከት በቃላት የሚገለጽ በገንዘብ የማይተመን ነውና ይህንን ፕሮግራም ያዘጋጃችሁ ሰዎች ከልብ የመነጨ ምስጋናን እያቀረብኩኝ፣ ሲጀመር ብዙ ማውራት ጥሩ አይደለም። እያሳደግነው እያዳበርነውና የተሻለ ደረጃ ላይ ስናደርስ በኩራት ያን ጊዜ ደረታችንን ነፍተን የምናወራበት ጊዜ ሲመጣ ብናወራ ይሻላል። እንዲህ አይነት ፕሮግራሞች ግን እንደሚቀጥሉ በኢትዮጵያ ዓይነ ስውራን ብሔራዊ ማህበር ስም እያረጋገጥኩ የእናንተም ተሳትፎ ዲሲፕሊን ጠብቃችሁ የኢትዮጵያ ሕዝቦችን ሞራል በመጠበቅ የወጣቶችን ሕልውና በማይነካ መልኩ የሀገራችንን ደህንነት እንዳይጎዳ ተጠንቅቃችሁ የሚሰማችሁን ስሜት በግጥም፣ በስነ ጽሁፍ፣ በመነባነብና በሌሎችም የስነ ጽሁፍ ሀሳቦች የምትገልጹበት መድረክ ይሆናል። ይህ መድረክ ለመጀመሪያ ጊዜ ይሁን አይሁን እንዳልኩት ስለማላቅ የመጀመሪያ ነገር ግን የኢትዮጵያ ዓይነ ስውራን ብሔራዊ ማህበር የ17ኛ ቦርድ የእንደዚህ አይነት ምሽት ወይም ደግሞ የስነ ግጥም ፕሮግራም በመክፈቻ ንግግር የጀመረ የመጀመሪያ ፕሬዝዳንት ብዬ ራሴን ልጥራና ፕሮግራሙ በይፋ ተጀምሯል። መጀመሪያውን እንጂ መጨረሻውን አናውቅም። መጨረሻውን ያሳምርልን። ይሄ ፕሮግራም የተሻለ እንዲሆን እንመኛለን። Enjoy አድርጉት፣ በጣም ተደሰቱበት፣ በየወሩ ተሳተፉበት፣ ድጋፍ አድርጉልን፣ ተባበሩን። እኛም ደግሞ በምንችለው አቅም ይህንን የመሰለ ፕሮግራም በየወሩ በማዘጋጀት ታዋቂ ሰዎች እንዲመጡ በማድረግ ለእናንተ ብቻም ሳይሆን የአይነ ስውራንን መብት የምንሟገትበት መድረክ፣ አይነ ስውራንን የምንቀይርበት መድረክ፣ የአይነ ስውራንን ልዕልና የምናረጋግጥበት መድረክ እናደርገዋለን ብዬ አስባለሁ። ስለሆነም በ2016 መጨረሻ ላይ የኢትዮጵያ ዓይነ ስውራን ብሔራዊ ማህበር በየወሩ አንድ ጊዜ የሚዘጋጅ የፈለገ ኪን ፕሮግራም መጀመሩን በይፋ አበስራለሁ። አመሰግናለሁ።
እሺ፣ አቶ አበራ እናመሰግናለን። የመጀመሪያው ስራቸውን የሚያቀርቡልን ዶክተር በቀለችን ወደ መድረክ ጋብዛለሁ።
እንዴት ዋላችሁ? እጅግ በጣም ደስ ይለኛል አይነ ስውራን በዚህ አይነት መድረክ፣ ምክንያቱም እስከ ዛሬ የለመድኩት በሌሎች ጉዳት አልባ ማህበረሰብ መካከል በተለያየ መድረክ ሳቀርብ ነው እና ዛሬ ግን በአይነ ስውራን ብሔራዊ ማህበር እዚህ ተገኝቼ ስራዬን እንዳቀርብ፣ አንዳንድ እንግዲህ ባልሳሳት ስነ ጽሁፍን በተመለከተ አንዳንድ ነገር በይም ተብያለሁ መሰል፣ አልተሳሳትኩም አይደል? Okay፣ እንግዲህ ስነ ጽሁፍ እኔ በቅድሚያ foreign language and literature ነው እንግዲህ PhD ን። አሁን እንግዲህ ከሰዓት የተሻምቼ ነው እዚህ ያለሁት፣ defense አለብኝ። እና አሁን ስነ ጽሁፍ በተለይ ስነ ጽሁፋችንን የኢትዮጵያን ስነ ጽሁፍ ስንመረምር ብዙ ከሌሎቹ ሀገሮች አኳያ ወደኋላ መቅረቱን ነው ያየሁት። ምክንያቱም thesis ኤን ለመስራት proposal ለማቅረብ በእንግሊዝኛ ስለሆነ የእንግሊዝኛ ደራሲያን አሉ ወይ ኢትዮጵያ ውስጥ ብዬ ብዙ ፈለግኩኝና poems አሉ፣ ትንሽ ናቸው። እነ ብሌን ስዩም፣ የኔም መጽሐፍ አለ። አልፎ አልፎ የሚታይ ብቅ ጥልቅ የሚል ነው የእንግሊዝኛ ያለውና ልቦለድ ላይ ብዙ ትኩረት የለም በእንግሊዝኛውና ዲያስፖራው ክፍል ላይ የጻፉ ሰዎችን ነው። በጣም ደስ ይለኛል ዛሬ የዚህ እዚህ መጋበዟ የዝና ወርቁ እንግዲህ የደራሲያን ማህበር አባልም ስለሆንኩ አብረነን፣ የዜማ ብዕር ሴት ጸሐፍት ማህበርም ጋር አብረነን እና የ modern literature ን ስንመረምር የመጀመሪያዋ short story ጸሐፊ ነች የዝና ወርቁ፣ ከሴቶች ማለት ነው። እና novel በተመለከተ፣ ረጅም ልቦለድን በተመለከተ ደግሞ ፀሐይ መላኩ ነች የመጀመሪያዋ። እና ፀሐይ መላኩ እስካሁን አንድ 10 መጽሐፎችን አበርክታለች። እና እንደውም እናት ባንክ እንትን ደርሶ ስም የባንክ ስም ሰይሞላታል። እና በዚህ አስተዋጽኦ ማለት ነው የመጀመሪያዋ ሴት። እኔ ፌሚኒዝም ላይ ነው እንትኔን የሰራሁትና ለዚህ ነው ሴት ሴት እያልኳችሁ ያለሁትና ሴቶች እንግዲህ ተነቃቁ ልል ነው፣ ሴቶችንም ልቀሰቅስ ነው እዚህ ያለሁት። እና የመጀመሪያዋ ሴት በኢትዮጵያ ውስጥ ወይዘሮ ስንዱ ገብሩ ናቸው። ወይዘሮ ስንዱ ገብሩ ይልማ ደሬሳ ካሳተሙት የግጥም መድበል ከ38 ግጥሞች ውስጥ ሁለቱን ጽፈዋል። ወይዘሮ ስንዱ ገብሩ በ1933 የታተመ ማለት ነው። እና ወይዘሮ ስንዱ ገብሩ የራሳቸውን ደግሞ በ1940ዎቹ ውስጥ ሁለት አጫጭር ልቦለዶችን በታሪክ ላይ የተመሰረተ በኢትዮጵያ ወረራ፣ የጣሊያን ወረራን በተመለከተ የጻፉት አለ። እና የእንግሊዝኛው ጽሁፍ ብዙም አልዳበረም። እኔ በእንግሊዝኛም በአማርኛም ስለምጽፍ ነው። ምናልባት እንግዲህ የኔን የግጥም መድበል Central Library አንብባችሁ ይሆናል። ለምን የሚል በብሬል ተገልብጦ አለ። ስንቶቻችሁ እንዳነበባችሁ አላውቅም። በእንግሊዝኛው ደግሞ Bride of Tomorrow ይላል እና 19 የአማርኛ የግጥም ግጥሞችንና 21 ግጥሞች የእንግሊዝኛ የግጥም እንትኖችን የያዘ ነው እና ምናልባት በምልልስ form የቀረበ ነው። እና እስቲ እንግዲህ ይህን ያህል ካልን ይህንን ዝግጅት ያዘጋጃችሁትን በርቱ ልል እወዳለሁኝ። እንግዲህ አቅርቢ ከተባልኩኝ ምን ያህል እንደፈቀዳችሁልኝ አላውቅም። አንድ እንግሊዝኛ አንድ አማርኛ ነው ወይስ ጨምሪ ካላችሁኝም it's okay። እንደ ጭብጨባው ነው። Okay, እስቲ እንግዲህ ከእንግሊዝኛው ልጀምርና አደላለሁኝ ወደ እንግሊዝኛው። በርቱ ወደ እንግሊዝኛ፣ እንደው ትንሽ ወደኋላ አትበሉ። ጽሁፋችን ይደግ። ምክንያቱም የሌሎች ሀገሮች ጽሁፎች በእንግሊዝኛ በጣም ብዙ ነው ያሉት። በጣም የአፍሪካ ሀገሮች ምናልባት እነሱ ቅኝ ተገዢዎች ስለሆኑ ሊሆን ይችላል። ግን ቢሆንም እኛም as a foreign language እየተማርን ስለሆነ እስቲ "Cry My Cry" ከሚለው ልጀምር። I am a woman who needs attention. I am blind, culturally bound, with negative attitude from both sides. The struggle is immense. On my shoulder the yoke as heavy as a rock. As a woman powerless, as a blind helpless, who deserves sympathy, the attitude not healthy. A woman who is weak, decision who can't make, blind who can't work, dependent on the folk. All these are negative, which we can remove. Attitude to change, things let us arrange, opening our minds. If given her a chance, a woman is strong in decision making. It is not the sight that makes life bright. It is the mind by which all senses are guided. Get up and work. Attitudinal change to bring. That is what we seek. That is what we seek. Okay, ወደ አማርኛው ልምጣ። የጋዜጠኛዋ ገጠመኝ። ማልጄ ወጣሁኝ ልሄድ ወደ ስራ፣ ታክሲ ለመሳፈር እስኪደርሰኝ ተራ። ከአንድ ሰዓት ያህል በማስቆጠሬ ልሄድ ወሰንኩኝ ባስ ተሳፍሬ። ትኬት ለመቁረጥ ሰው ሲገፋፋ፣ ምነው መተሳሰብ መሀላችን ጠፋ። ተናጋሪዋም ትከሻዬን ነክታ ቁረጭልኝ አለች 10 ብር አውጥታ። ዞሬ ስመለከት ነፍሰ ጡር ናት ለካ። ሲገፈታትሯት ልቤ እጅግ ተነካ። እንዴት ትቆርጣለች መስኮት አሾልካ? እቆርጥልሻለሁ ብዬ ተቀበልኳት። ተንጠራራሁና ቆረጥኩ ሁለት ትኬት። መልስና ካርኔውን ልሰጣት ፈለግኳት። ጭራሽ አልገባኝም ምን እንደሰወራት። እኔ ለመክፈል ስንጠራራ የገንዘብ ቦርሳዬን ከሞባይሌ ጋራ ልፋልኝ ሄዳለች አይደለች የዋዛ። ጉድ ነው እኮ ስትዘርፍ እርጉዟ። ቢሮ ደረስኩና ወጣሁ ለዘገባ፣ የስራ ቁስ ይዤ ገበያ ልገባ። አዋዋል ልቃኝ የገበያን ሁኔታ፣ ሐቁን ለማሳየት ለአድማጭ እፎይታ፣ በገበያ መሃል እየተዘዋወርኩ ሸማች ከነጋዴ ጥያቄ እየጠየቅኩ፣ በመቅረጸ ድምፅም ምስልን ጨምሬ ስራዬን ሰራሁኝ ውስጥ ተዘዋውሬ። ድንገት ሃሎ ስትል አንዷ ካጠገቤ ዞሬ ተመለከትኩ ሐሳቤን ሰብስቤ። እርጉዝ የነበረች ሸንቀጥቀጥ ብላ የገንዘብ ቦርሳዬን በእጇ አንጠልጥላ ስልኬን ስትጠቀም የራሷ አስመስላ፣ ይህን በማየቴ ድንገት ደሜ ፈላ። ሌባ አልኩና ያስኳት ተወርውሬ፣ ሰው ከበበን ተሟሟቀ ወሬ፣ ቴፕና ካሜራን ተላፍኩ በአጅሬ። የጉድ ቀን በሉ ወይ ዛሬ ወይ ዛሬ፣ አንዱን ሳስመልስ ሌላውን ስቀማ፣ ለዜና ወጥቼ ሆኜ ገባሁ ዜና። እንግዲህ እዚህ ጋር ምን ነው ድገሚ እያሉኝ ነው።
ማለት ሌላ ማለት ነው። Okay፣ አንዳንዴ ንድድ የሚያደርግ ነገር ይገጥማችኋል አይደል? እንደው የሚያናድድ ነገር፣ እስቲ ቆይ እዚህ ጋር የሆነች ነገር ነበረች። እሷን ካገኘው የሁላችንም ራስ ምታት ስለሆነች፣ ማንም አይደል ዘመዷ የማትገዛ በሆዷ፣ አይገባት ቢለምኗት እንኳ፣ ቢያውቁ ባያውቁ ያው ነው ታሪኳ። ለሁሉም አንድ ነው መልሷ፣ እጅ ሲያጥር አትራራም እሷ። ግራ ቢጋቡ ባያውቁ ስፍራ መልሷ ያው ነው ቆጥራ ቆጥራ። ለሁሉም ምህረት የላት እንዲያው ከቶ እንደው ከቴሌ ማን በነቀላት። ስንት ያሎት ቀሪ ሂሳብ የሁሉንም ትቆርጣለች ወገብ። እንግዲህ አማርኛ ስላነበብኩ ወደ እንግሊዝኛ ልሄድ። Life, if you gonna see the darker tendency, it is as you think, the life becomes dark. If you seek, bad you can make. If you want, the world is bright. If you seek, the world is dark. It's in your hand to make good or bad. The darker side you see, it is the fallacy. To be safe in your life, the brighter side you look at. Don't be pessimist. Life is that what you make it. Life is that what you make it. ስለ እናት የሆነ ነገር አንብቤ ልውረድ። እንግዲህ እናት ስለሆንኩ የሶስት ልጆች እናት ነኝና፣ አዎ እንግዲህ የሶስት ልጆች እናት፣ ሁለቱ ማስተርስ ያላቸው፣ አንዷ እንግዲህ ተወካዮች ምክር ቤት ነው የምትሰራው በማስተርስ እንትኗ። አንደኛዋ ሳፋሪኮም ትሰራለች፣ electrical engineer ነች። እና ስለዚህ ስለ እናት ብዙ ማለት እችላለሁ ማለት ነው። እናት የ9 ወር ቤቴ፣ የእድሜ ልክ ስስቴ፣ የሌለሽ ነሽ ምትክ፣ ማን አለ ባንቺ ልክ? አላዋቂ ስስት፣ የማታውቂ ንፍገት፣ 9 ወር በሙሉ ካንቺ ተካፍዬ፣ ለአደጋ ሳልጋለጥ ባንቺ ተከልዬ፣ እቅፍሽ አሙቆኝ ዓለምን ስረግጥ፣ ፍቅርሽን ስትገልጪ የመነጨውን ከውስጥ እያሳቀሽ ሳቄ በእቅፍሽ ፈንድቄ፣ አልቅሰሽ በልቅሶዬ ልዩ ነሽ እማማዬ፣ እየሳምሽኝ ከነቆሻሻዬ ልዩ ነሽ እማማዬ። ልጅሽን አስመልክቶ ጸያፍ የማታውቂ፣ ጓዳ ሚስጥረኛዬ፣ ገበናን ደባቂ፣ የ9 ወር ቤቴ፣ የዕድሜ ልክ ስስቴ፣ የሌለሽ መለኪያ የሚመስልሽ አምሳያ፣ የሌለሽ መለኪያ የሚመስልሽ አምሳያ። ስቃይሽ ከባድ ነው ለወሊድ ስታምጪ፣ ህመምሽን ችለሽ ትንፋሽ እስክታጪ፣ ወደ አዲሱ ዓለም እኔን ልታመጪ፣ ራሴን ችዬም ስጀምር መራመድ፣ እጄን ይዘሽ ዳዴ ስታስተምሪኝ መሄድ፣ አይቀንስ ፍቅርሽ ያው ነው ያንቺ መውደድ። ፍቅርሽ ነውና ዘመን ተሻጋሪ፣ ጊዜ የማይገድበው የሌለው ተወዳዳሪ። ልቅሶዬን አልቅሰሽ ህመሜን ታመሻል፣ ለእኔ ለልጅሽ ያልሆንሽውን ሆነሻል። አንቺ ተርበሽ እኔን ስታጠግቢ፣ ለእኔ ለልጅሽ ከኔ በላይ አሳቢ፣ እየበረደሽ እኔን ስታለብሺ፣ ከአፍሽ ነጥለሽ እኔን ስታጎርሺ፣ ያልሆንሽው ምን አለ ልጅሽ ለማሳደግ፣ የበታች እንዳልሆን ከሰው እኩል ለማድረግ። የቀይ ጥቁር ሆነሽ ካፈር ተመሳስለሽ፣ ከስተሽ መንምነሽ ከሰው ተራ ወጥተሽ፣ የራስሽን ምቾት ድሎት ሳታስቢ ልጄ እያልሽ ብቻ ስትርገበገቢ፣ አኖርሽኝ እንጂ መቼ የኖርሽ ሕይወትን፣ እኔን ሰው ለማድረግ ከፈልሽ መስዋዕትነት።
እናቴ ጓዳዬ ሚስጥር ገበናዬ፣ አልጨርሰው መቼም ውለታሽን ከፍዬ፣ አልጨርስም ከቶ ውለታሽን ዘርዝሬ። ክብር ለእናቶች ይሄ ነው መዝሙሬ። እልል ብያለሁኝ ቀንሽ ይከበር፣ ለሰራሽው ስራ ላሳየሽው ፍቅር ለከፈልሽው ሁሉ ለልጅሽ ከፍታ እነሆ ይገባሻል የከፍታ ቦታ፣ እነሆ ይገባሻል የከፍታ ቦታ። አመሰግናለሁ።
እሺ፣ ከተጣበበ ጊዜያቸው ላይ ቀንሰው ለእኛ ስነ ጽሁፍ ፕሮግራም ስለመጡልኝ እባካችሁ ድጋሜ አመስግኑልን። እሺ፣ ዛሬ ቅድም እንደነገርናችሁ የምንዘክረው ደበበ ሰይፉ ነው። ስለዚህ ከእሱ ላይ መስፍን ሀብተ ማርያም የሰጠውን አንድ ምስክርነት ወይ ስለ ደበበ የጻፈውን አንድ ጽሁፍ ልንገራችሁ። ደበበ ጥሩ ገጣሚ፣ ባለቅኔና መምህር ነበረ። ከሌሎች ለየት ያለ ብዙ የእንግሊዝኛ ግጥሞችም ስለነበሩት በየጊዜው ያነብልኝ ነበር። በእኔ አስተያየት ለኖቤል ሽልማት ይወዳደራል ብዬ የማስበው ምሁር ነው ይለናል መስፍን።